ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ የኢትዮጵያ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው መልእክቴ በተለይ አገር ቤት ላላችሁ ውድ ኢትዮጵያውያኖች ነው። እንግዲህ በመላው ዓለም በአሁኑ ሰዓት protest እየተደረገ ነው። የሚደግፍም አለ፣ የሚቃወምም አለ። እነሱን ለመናገር አይደለም። አገር ቤት ያላችሁ ሰዎች ግን ውጭ ሀገር ስላለው ህብረተሰብ ትንሽ አንዳንድ ነገር ልነግራችሁ ነው። በተለይ ግደል፣ ቁረጥ፣ ፍለጥ ለሚለው ህዝብ አጠር ያለች መልእክት ስላለኝ ነው። መልእክቱ ደግሞ ግደል ቁረጥ ለሚሉት ሳይሆን መልእክት እንድትቀበሉ push ለምትደረጉ፣ በሀገር ቤት ለምትገኙ፣ በመላው ኢትዮጵያ ለምትገኙ ወገኖቼ ነው የምነግራችሁ። አሁን ኢንተርኔት ተከፍቷል። እባካችሁ ውጭ ሀገር ያለ ሰው የራሱ በጣም የተመቻቸ ህይወት፣ በጣም የሚያምር መኪና፣ በጣም የሚያምር ቤት ውስጥ በቀን የፈለገውን ያክል ጊዜ መብላት መጠጣት የሚችል ህብረተሰብ ነው። እኛ ግን ኢትዮጵያ ኑረን አይተነዋል። ቅርብ ጊዜያችን ነው ውጭ ሀገር ገመጣን። ቁርሱን በልቶ ለምሳ የሚያስብን ህዝብ እዚህ ሀገር አይታችሁታል። ፖለቲከኞቹ አገር ቤት ሲገቡ የደሃ ልጅ ምንም የሚያገኘው ጥቅም የለም። እመኑኝ። እነሱ ናቸው በኤርፖርት ሲገቡ በሊሞዚን ሆይ የተባለላቸው፣ ነገም ገንዘብ አግኝተው ከተማው ላይ ቪላ ቤት ውስጥ የሚኖሩት። የደሃ ልጅ ይሞታል። 97 እኔ ዘዋይ ነበርኩኝ፣ ማዕከላዊ ታስሬ ያለሁኝ። የተወሰኑ ሰዎች፣ እኔን የምታውቁኝ ሰዎች እዛ ብዙ ልጆች እንደውም አውሮፓና አሜሪካ አሁን ትገኛላችሁ። እባካችሁ እንንቃ። አሁንም የሞት ድግስ ተደግሷል። አሁንም ጥሪ እያስተላለፉ ነው። ተነስ፣ ግደል፣ ተቃውም እያሉ ነው። እውነት ልንገራችሁ፣ እነሱ ልጆች ልጆቻቸውን በጣም የሚገርም ትምህርት ቤት ነው የሚያስተምሩት። የሚገርም ውሎ ነው የሚውሉት ልጆቻቸው። የኛ ግን የደሃ ልጆች አትለቅ፣ ብልጥ ሁን፣ ኑሮህን አሸንፍ። ኦሮሚያ ክልል እንግዲህ ተመልከቱ፣ የተጎዳው ክልሉ ነው፣ የተጎዳው ህዝቡ ነው፣ ስራ አጥ የሆነው ህዝቡ ነው። ያንን ከተማ ለመመለስ ሌላ 50 እና 60 ዓመት ያስፈልጋል። አውሮፓና አሜሪካ ያለው የኔ ጌታ፣ እኔ ካናዳ ነው የምኖረው፣ ደጋግሜ እነግራችኋለሁ። በትርፍ ጊዜው ነው ወጥቶ ፖለቲካ የሚያወራችሁ። በትርፍ ጊዜው ነው የተሻለ ህይወት፣ የሚያምር ህይወት እየኖረ ነው። የደሃ ልጅ አትለቅ፣ ፋራ አትሁን አባቴ። ወጥተህ ሙት ስላለህ እሺ ብለህ ድንጋይ አትወርውር፣ እሺ ብለህ ወንድምህን አትግደል። አንድ ክፍል ውስጥ ለስድስት እየኖርክ እንዴት እንደዚህ አይነት ህይወትህን እንድትቀጥል ያችንም ቤቱን እንዴት ታቃጥላለህ? እዚህ ሀገር አንድ ነገር ልንገራችሁ፣ የእውነት ነው የምነግራችሁ። በጣም የሚያምር፣ በጣም በቃ በበርገር የተወጠረ አይምሮ ነው። የምግብ ችግር የለም፣ የቤት ችግር የለም። በጣም የሚያምር ህይወት ነው። አሁን ደግሞ በየሀገሩ ሰላማዊ ሰልፍ የበዛው እውነት ለእናንተ ተቆርቁረው እውነት ለእናንተ አስበው አይደለም። አሁን በመላው ዓለም ስራ የሚባል ነገር የለም። ሁላችንም ቤት ቁጭ ብለናል። ስለዚህ ሰላማዊ ሰልፍ አለ ከተባለ የፈለገውን ይሄዳል። እባካችሁ አገር ቤት ያላችሁ እህት ወንድሞች ብልጥ ሁኑ። ለምን reason አንድ ሰው ተነስ ሲልህ ለምን፣ ምን ሆነን፣ እንዴት ነው? መንግስትን ደጋግሜ እነግራችኋለሁ። ስርዓቱን መቃወም ይቻላል። ንጹሐን ዜጋ ግን እየተገዳደላችሁ፣ እርስ በርሳችሁ በጥይት እየተመታታችሁ፣ በቢላዋ እየተራረዳችሁ ለምን? አይተነዋል እኮ ከ2 ዓመት በፊት ውጭ ሀገር የነበራችሁ ግቡ ሲባል በሙሉ አይታችኋቸዋል። እንዴት አምሮባቸው፣ እንዴት በሊሞዚን በላንድ ክሩዘር ነው የገቡት። 5000 ወጣት የኦሮሞ ወጣት ገብርሃል። 5000 ወጣት ለገበረችው ለእናታቸው የአንዷ ቤት እንኳን ታድሷል? አልታደሰም። አማራው ክልል ላይ ሂዱ፣ ወጣቶች ነው ያለቁት። እናቶቻቸውን እንዴት ናችሁ ብሎ የጠየቀ የለም። ሁሉም የስልጣን ጥመኛ ነው። ነገ ዞር ብሎ አያችሁም። እርስ በራስ ግን ጎረቤት ነው የሚጠያየቀው። ውጭ ሀገር ላይ የሞት ድግስ የሚደግሱላችሁ የራሳቸው የተመቻቸ ኑሮ፣ የራሳቸው በጣም የሚያምር የሚያጓጓ ህይወት አላቸው። ልጆቻቸውን እስቲ ወንድ ከሆኑ ለምን ጥለው አይገቡም? አንዳቸው እስቲ ውጭ ሀገር የነበረ ፖለቲከኛ እዛ ድንጋይ ሲወረውር አይታችሁ ታውቃላችሁ? አገር ቤት ያለው ፖለቲከኛ አንድ ቀን ከወጣቱ ጋር አብሮ ዱላ ይዞ ሆ ሲል አይታችሁ ታውቃላችሁ? አንተ ሙትልኝ እኔ ስልጣኑን ልያዝ ነው። ለምን አዲሱ ትውልድ ለምንድን ነው የማንባንነው? ስራ አጥ የምትሆኑት አሁን ከተማው ሲፈርስ ማን ነው? ወጣቱ ነው። እንዴት ነው አዲሱ ትውልድ እኮ በቴክኖሎጂ የታገዘ፣ በትምህርት ደረጃው በጣም ብዙ ነገሮች ዓለም ጋር ግንኙነት ማድረግ የሚችል ህብረተሰብ እንዴት የሆነ ሰው ተነስ ሙት ሲለው ወጥቶ ይሞታል? ወጣት እባካችሁ፣ especially በእኔ እድሜ ያላችሁ አትሸወዱ። አንድ ሰው የሆነ ነገር ሲላችሁ ለምን፣ እንዴት ሰውን ገላችሁ ስልጣን አይያዝም። በእምነት የተነሳ ተበለው ስትባሉ እሺ አትበሉ። እውነት ነው የምነግራችሁ። እባካችሁ ውጭ ሀገር ያሉ ሰዎች አይሰሙም። በቢል የደነዘዘ ነው።
እኔ እውነት ነው የምነግራችሁ፣ ውጭ ሀገር ያለ ሰው ማለት በቃ ምን እንደሚጠይቅ እንኳን አያውቅም። ምን እንደሚጠይቁ እንኳን ግራ የሚያጋቡ ናቸው። በቃ እሺ ጥያቄያችሁ ምንድን ነው ብትለው የለም። በቃ ደስ የሚለው ምንድን ነው? ያቺ ምስኪን ሀገር፣ ያ ምስኪን ህዝብ በደም ሲዋኝ፣ ፌስቡክ ላይ እግሩ ተቆርጦ አንገቱ ተቆርጦ ያንን ማየት ነው የሚያስደስታቸው። እውነት ነው የምላችሁ። እባካችሁ አገር ቤት ያላችሁ እህት ወንድሞቼ በደንብ አስተውሉ። ተጎጂዎቹ እናንተ ናችሁ። እዚህ አውሮፓና አሜሪካ ተቀምጦ በለው ግደል የሚልህ እመነኝ አራት አምስት bedroom ውስጥ እየኖረ ነው። ከጠዋት እስከ ማታ ምግብ ገንዳ ውስጥ እየጣለ ነው። ከራሱ ጠግቦ ምግብ የሚደፋ ህዝብ ነው። እዛ አገር ቤት ግን እኛ የኖርነው ህዝብ እናውቀዋለን። 20 ዓመት 30 ዓመታቸው ነው ከወጡ እነዚህ ሰዎች። እናንተም በለው ግደል የሚሏችሁ ህብረተሰቡን ረስተውታል። እመኑ፣ አይታችሁታል እኮ መጡ፣ አገር ቤት ገቡ። አገር ቤት ከገቡ በኋላ የስልጣን ጥማታቸው እንጂ ለህብረተሰቡ የትኛው ባለ የፖለቲከኛ ነው አንድ ጉድጓድ ያስቆፈረው? ኦ ይሄ ህብረተሰብ እስኪ ለኔ ሲታገል ኖሯል፣ ውሃ ልቅዳለት፣ እስቲ ለኔ ሲታገል ውሏል፣ at least እንዴት እንደሚያርስ ላሳየው ያላለ የለም። ሁሉም ሩጦ ለወንበር ለስልጣን ነው። እና እባካችሁ ድሃው የኢትዮጵያ ህብረተሰብ እባካችሁ ውጭ ሀገር ያለውን ሰው እየሰማችሁ ወንድምህን አትግደል፣ ወንድምህን አትረድ። አመሰግናለሁ። ውጭ ሀገር ያለ ሰው ጤነኞች አይደሉም፣ የሚጠይቁትን እንኳን አያውቁም። እባካችሁ አገር ቤት የምትገኙ ውድ እህት ወንድሞቼ እንተዛዘብ፣ እንፈቃቀር፣ አንሙት። ወጣቱ በተለይ ትምህርትህን 12 ዓመት ተምረህ ድሃ እናት አለች ቤት ውስጥ፣ ነገ ልጄ ተምሮ ሰው ያደርገኛል፣ ነገ ልጄ ተምሮ ከግማሽ እንጀራ አንድ ሙሉ እንጀራ ያበላኛል ብላ የምትጠብቅ እናት አለች።